Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ወዳጆቹ እንደምናላችሁ፣ ማን ዩናይትድ ኢንፎ ተመልሷል። በ post match review ጉዲሰን ፓርክ የነበረው የማንቸስተር ዩናይትድ እና የኤቨርተን ጨዋታ በ2 አቻ ድራማዊ በሆነ ክስተት ተጠናቋል። ስለ ጨዋታው ሀሳቦችን ልንሰነዝር ነው። በጣም ደካማ የነበረው የማንቸስተር ዩናይትድ የመጀመሪያ አጋማሽ እና እንዲሁም ደግሞ ከጋርናቾ በኋላ ስለተሻሻለው performance ምክንያትና ታክቲካዊ ሁኔታ እናነሳለን። ቁጥሮችን እንዲሁም ደግሞ በጨዋታው ስለነበሩ incident ኦች እያንዳንዱን እየቆጠርን ምንነጋገር ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃችኋለን። እንደወትሮ ሁሉ በቆይታችሁ ወቅት subscribe ማድረግ፣ like እና share ማድረጋችሁ አይለይ። እሱን ስለምታደርጉልን በድጋሚ ከልብ እናመሰግናለን። የምትገኙት ማን ዩናይትድ ኢንፎ ላይ ነው። በድጋሚ subscribe ማድረጋችሁ አይለይ። ከመሸጋገሪያ ሙዚቃ በኋላ ዳግም እመለሳለሁ። ሁለት መልክ የነበረው ጨዋታ ነው ማለት ይቻላል። ግን ደግሞ ከሁለት መልክም በላይ የአሌሃንድሮ ጋርናቾ ቅያሬ ብዙ ነገር የቀየረው ጨዋታ ነው ማለት እንችላለን። ከ63ኛው ደቂቃ በኋላ ነገሮች ሁሉ የተቀየሩበት ጨዋታ ነው። ከ2-0 2 አቻ የወጣበት፣ ማንቸስተር ዩናይትድ እንደገና fight ለማድረግ የሞከረበት ጨዋታ ነው። እያንዳንዱ ነገር እስኪ ለመመልከት እንሞክር። በ first line up ውስጥ የነበሩ ተጫዋቾች አንድሬ ኦናና በግብ ጠባቂነት ቦታ ነው ነበረ። ማዝራዊ፣ ማጉዌር እና ዲሊት center back ነበሩ። ማዝራዊ center back ሲሆን ከ wing back ነት በላይ በጣም አስደናቂ ስለሆኑ ተፈጥሯዊ center back ኦችን ወደ ተጠባባቂነት ቦታ እንዲወርዱ የማስቻል ብቃት አለው። ያንም ነው የተመለከትነው። ዳሎትና ዶርጉ በ wing back ነት ቦታ ነበሩ። በሩበን አሞሪም ለመጀመሪያ ጊዜ ኡጋርቴና ካስሜሮ አንድ ላይ ተጣምረዋል። ታስታውሱ እንደሆነ ሩድ ቫን ኒስተልሮይ በነበረበት የ caretaker ወይም ደግሞ ጊዜያዊ አሰልጣኝነት ቦታ ላይ በተደጋጋሚ ከተጠቀምባቸው formation ኦች I think አራቱ ጨዋታ ሶስቱን ወይም አራቱንም ቢሆን ካስሜሮን ከኡጋርቴ ጋር ነበር የሚያሰልፋቸው። ይህን formation ለመጀመሪያ ጊዜ ሁለቱን አማካኞች በአንድ ላይ በመጠቀም ሩበን አሞሪም ሞክሮታል። ዚርክዚ እና ሆይሉንድ ማለት ፈርናንዴስ፣ ብሩኖ ፈርናንዴስ ከሆይሉንድ ጀርባ ነበሩ። ይሄ ነበር የመጀመሪያ አሰላለፋችን ነበረ። የመጀመሪያው አጋማሽ በጣም ማንቸስተር ዩናይትድ በጣም ደካማ የሆነ performance የነበረበት half ነበረ። ደካማ ስላችሁ በብዙ ደካማ ነው የነበረ። ምንም አይነት on target የነበረበት፣ የ attacking third ላይ የምንገባበት pace በጣም ደካማ፣ ያው እንደተለመደው ደግሞ ሽግግሮቻችን ፍጹም ደካማ የነበሩ ናቸው። ሽግግሮች በሁለቱም ሽግግሮች በኩል ማለት እንችላለን። ከማጥቃት ወደ መከላከል ያለው ሽግግር እንዲሁም ደግሞ ከመከላከል ወደ ማጥቃት የነበረው ሽግግርም ደካማ ነበረ። አንድ ያውም የማንቸስተር ዩናይትድ ደጋፊ የ social media ላይ የማንቸስተር ዩናይትድ ከማጥቃት ወደ መከላከል ያለ ሽግግር በጣም ደካማ ነው፣ ግን ደግሞ ከመከላከል ወደ ማጥቃትም ያለው ሽግግር ይበልጥ ደካማ ነው ብሎ ሲያብራራው ተመልክቻለሁና first half የነበረው የማንቸስተር ዩናይትድ transition ሲበዛ በጣም ደካማ ነው። Transition ቦታ ላይ ኡጋርቴና ካስሜሮ መሆናቸው ሊሆን ይችላል። በአማካይ ቦታ ላይ ሁለቱ መገኘታቸው ሊሆን ይችላል። የማንቸስተር ዩናይትድ ሽግግር ሲበዛ እንዳልኳቸው ደካማ ነበረ። 28ኛ 26ኛ ሳምንት የሊግ ጨዋታ ላይ ደርሰናል። በተመሳሳይ 20 በላይ ጨዋታዎች ላይ first half ጎል አላስቆጠርንም። የትናንትናው ጨዋታ እሱን የተመለከትንበት ነው። የመጀመሪያ አጋማሽ ላይ ጎል አላስቆጠርንም። የተሻለ ሙከራም አልነበረንም። የመጀመሪያውን ጎል እንግዲህ ያስቆጠሩብን ደቂቃ ላይ ነው። ቤንቶ ነው ጎሉን ያስቆጠሩብን። በዚህ ውድድር ዓመት ያስቆጠራቸውን ጎል ብዛቶች ላቅ አድርጓል። በተከታታይ አምስት አራት ጨዋታዎች አምስት ጎሎችን ማስቆጠር ችሏል። ቤንቶ ከኮርና ወደ box የተሻማ ኳስ ነበረ። በጣም ብዙ ተጫዋቾች ነኩት። የማንቸስተር ዩናይትድ ተጫዋች clearance ለማድረግ በጣም ተቸግሮ የተመለከትንበት ጨዋታ ነው። ልክ ላንሳላችሁ፣ ኳሱ ከኮርና ከተመታ በኋላ ዳሎት፣ ማጉዌር፣ ማዝራዊ፣ ዶርጉና ካስሜሮ ሁሉም በግንባራቸው ይህን ኳስ ነክተውታል። ደግምላችሁ አድማጮቻችን፣ አምስት ተጫዋች ዳሎ፣ ማጉዌር፣ ማዝራዊ፣ ዶርጉ፣ ካስሜሮ፣ አምስት ተጫዋች ኳሱን ነክቶት ግን clear ማድረግ አልቻሉ። ከዛ አብዱላ ዶኮሬ ለኳሱ ደረሰ። አብዱላ ዶኮሬ በግንባር ኳስ እሱም ለቤንቶ አስቀበለው። ቤንቶ በጣም ግሩም ኳስ ማስቆጠር ቻለ። እዚህ ኳስ ኦናና ይወቅስ አይወቅስ አላቅም፣ ግን aggressive ሆኖ ቢወጣ ለቤንቶ የጎሉን angle ማጥበብ ይችል ነበር፣ ግን ያን ማድረግ አልቻለም። ማንቸስተር ዩናይትድ በድጋሚ የቆመ ኳስ ተቆጥሮበታል። በዚህ ውድድር ዓመት 12ኛ የቆመ ኳስ ነው የተቆጠረበት። የቆመ ኳስ መከላከል ላይ በጣም ደካማ ነው። ከወልቭስ ቀጥሎ በሊግ ውስጥ በጣም ሲበዛ ደካማ የቆመ ኳስ መከላከል ያለ ቡድን ያደርገናል ማለት ነው። ቤንቶ ጎል አስቆጠረ።
ለኤቨርተን በተከታታይ ጨዋታዎች ጎል በማስቆጠር በሪቻርልሰን ተይዞ የነበረውን የ2021 ሪከርድ አራት ጎል ወደ አምስት ከፍ ማድረግ ችሏል ማለት እንችላለን። እና ቤንቶ የኤቨርተንን ከዴቪድ ሞይስ በኋላ ያለውን የኤቨርተን ለውጥ ውስጥ በጣም ጉልህ ሚና ያለው ነው። ከዛ 32ኛው ደቂቃ ላይ አብዱላ ዶኮሬ ሁለተኛ ጎል አስቆጠረ። ይሄኛው ኳስ ብዙ ሊያነጋግር የሚገባ ኳስ ይመስለኛል። ምክንያቱም አንደኛውና የመጀመሪያው ጉዳይ ከራሳቸው የሜዳ ክፍል ተነስተው ነው ኳሱን ይዞት የመጡ። ያ እስኪደረግ ድረስ ብዙ የማንቸስተር ዩናይትድ ተጫዋቾች ሽግግሩን ማቋረጥ አልቻሉም። ሁለትና ሶስት ተጫዋቾች ነው የነኩት፣ ግን ከራሳቸው ሜዳ ነው ፈጣን ሽግግር ማድረግ የቻሉት። አብዱላ ዶኮሬ ኳሱን ይዞት ወደ ሁለተኛው የሜዳ ክፍል መጣ። ከዛ በኋላ ሊንድስትሮም ኳሱን ተቀብለን በጣም ሲበዛ ቆንጆ pass ለቤንቶ አቃበለው። ቤንቶ ሃሪሰንን ፈልጎ ሃሪሰን tap የሚያደርገው ይፈልግ ነበረ፣ ግን ሃሪሰን tap አላረገውም። ማጉዌርን አልፎ ለማስቆጠር ሞከረ። ኳሱን መጥቶ ኦናና ኳሱን punch አረገ። ፊት ለፊት ነው የተፋው። የመጀመሪያው ጥፋት ይሄኛው ይመስለኛል። ሁልጊዜም ኳሶችን ሲተፋቸው ወይም deflect ሲያደርጋቸው ፊት ለፊት ነው የሚያደርጋቸው። ኦናና ፊት ለፊት ኳሱን መለሰው። ከዛ በኋላ ኳሱ rebound ሆኖ ሲመለስ ነው እንግዲህ አብዱላ ዶኮሬ ጎሉ ማስቆጠር የቻለ ማለት ነው። በጣም አሳፋሪ መከላከል ነበር በሃሪ ማጉዌር። ከጎኑ የነበረው አብዱላ ዶኮሬ ሲነሳ ዝም ብሎታል። አንደኛ፣ ሁለተኛ ደግሞ አንድሬ ኦናና ኳሱን ከመለሰው በኋላ ወደ ራሱ የጎል ክልል ወደ ኋላ ፈግፍጎ space ለመሸፈን የሞከረበት መንገድ በጣም amateur technique ነው። ምክንያቱም ኳሱ አየር ላይ ነው፣ aggressive ነው፣ ኳሱን ለማሸነፍ መሄድ አለበት እንጂ ወደ ኋላ 2 ሜትርና 1 ሜትር ተስቦ space ከዛ ሜትር ላይ space በየትኛውም ታምር ሊሸፍን አይችልም የጎሉ መረብ angle እና እንደዛ ለማድረግ የሞከረበት መንገድ በጣም ደካማ ነው። እንዳልኳችሁ ደግሞ የማጉዌር አብሮት የቆመው ኳስ ላይ የነበረን ተጫዋች ሲነሳ ለመቆጣጠር ደግሞ ሌላኛው የሚጠቀስ ስህተት ነበረ ማለት ነው። እንግዲህ እንደዚህ ነው የመጀመሪያው አጋማሽ የተጠናቀቀ። ሁለተኛው አጋማሽ ላይ እንዳልኳችሁ የጨዋታውን ሁነት ሁሉ የቀየረው ቅያሬ 62ኛው ደቂቃ ላይ አሌሃንድሮ ጋርናቾ በካስሜሮ ያደረገው ቅያሬ ነው። እስከዛኛው ድረስ የመጀመሪያው አጋማሽ ተመሳሳይ አይነት ቅርጽ ነበረው ጨዋታው። ሁለተኛው አጋማሽ እንግዲህ ገባ የካስሜሮ መውጣትና የአሌሃንድሮ ጋርናቾ መግባት አሌሃንድሮ ጋርናቾ ከዚርኪዚ ጎን ላይ ከአጥቂ ጀርባ እንዲሰለፍ አስቻለው። እንዲሁም ደግሞ ብሩኖ ፈርናንዴዝን ወደ አማካኝ ቦታ እንዲመጣ አደረገው። ይሄኛው ማንቸስተር ዩናይትድ ጥሩ እንዲጫወት፣ ኳሱ እንዲቆጣጠር፣ እንዲሁም ደግሞ movement ኦችን እንዲፈጥር ያስቻለው እድል ተፈጠረ ማለት ነው። ከዛ በኋላ ጆሹዋ ዚርክዚ ጥፋት ተሰርቶበት የተገኘውን free kick በጣም በግሩም ሁኔታ፣ ደግመዋለሁ፣ በጣም ሲበዛ በግሩም ሁኔታ ብሩኖ ፈርናንዴዝ ማስቆጠር ቻለ ማለት። በዚህ ውድድር ዓመት የቆመ ኳስ ማስቆጠር ችሏል፣ ግን deflection ነበረው። Direct ቅጣት ምት ሲያስቆጥር ከ July 2020 በኋላ ለመጀመሪያ ጊዜ ነው የሚሆነው ማለት ነው። July 2020 ላይ ቦርንሞዝ ላይ ጎል ማስቆጠር ችሎ ነበረ ከቆመ ኳስ። ከዛ በኋላ ለመጀመሪያ ጊዜ ያደረገው ነው። ማንቸስተር ዩናይትድም ከቆመ ኳስ ቀጥታ ጎል ሲያስቆጥር እንደ team ክርስቲያኖ ሮናልዶ ኤፕሪል 2022 ካስቆጠረ በኋላ ለመጀመሪያ ጊዜ ነው። እንዳልኳችሁ በዚህ ውድድር ዓመት ማንቸስተር ዩናይትድ የቆመ ኳስ ማስቆጠር ችሏል፣ ግን deflection የነበረው on target ስለነበረው በብሩኖ ፈርናንዴዝ ነው የተመዘገበ። ግን ደግሞ ይሄኛው incident ወይም ደግሞ ይሄኛው direct free kick ነው እና በጣም ግሩም ግሩም ኳስ ነበረ። ሁለተኛው ጎል የኡጋርቴ ነበረ። በጣም ደካማ እግሩ በሆነው ግራ እግሩ ነው ጎሉን ማስቆጠር ቻለ። Volley ነው፣ minus ያደረገው ኳስ ነበር። ጎሉን ያየበት መንገድ፣ ኳሱን የመታበት ጥንካሬ ሁሉ በጣም ግሩም ኳስ ነበረ። ግሩም የጎል ሙከራ ነው፣ የጎል ማስቆጠር ሁኔታ ነው ማድረግ የቻለው ኡጋርቴ ማለት እንችላለን። ብሩኖ ከየትኛውም ክለብ በላይ ኤቨርተን ላይ ጎል ማስቆጠር የሚቀናው ተጫዋች ይመስላል። ምክንያቱም 6 11 የጎል ተሳትፎች ኤቨርተን ላይ ያለው 6 ጎልና 5 assist ማለት ነው እና ኤቨርተን ጋር መጫወት በብዙ የሚቀናው ተጫዋች ይመስላል ብሩኖ ፈርናንዴዝ ማለት ነው። ከዛ በኋላ የተፈጠሩ ድራማዊ ሁነቶች አሉ። አንደኛ ማንቸስተር ዩናይትድ ሌላኛ ጎል የማስቆጠር እድል ነበረው በጨዋታው ውስጥ። በጣም ጥሩ movement እየፈጠረ ነበር ከ90 ደቂቃ ላይ፣ ምክንያቱም space ነበረ። Space የተፈጠረው ኤቨርተኖች ከማንቸስተር ዩናይትድ በተሻለ ጨዋታውን የማሸነፍ ፍላጎት ታይቶባቸው ነበር። ስለዚህ ከጀርባቸው የሚተውት space ነበረ። ያን space የማጥቃት ሁኔታ ነበር። አሌሃንድሮ ጋርናቾ በተደጋጋሚ ያን space ለማጥቃት ሲሞክር ለመታዘብ ሞክረናል፣ ግን ደግሞ አልተሳካም። የመጨረሻው ድራማዊ ሁኔታ የተፈጠረው የአሽሊ ያንግ የፍጹም ቅጣት ምት ጥያቄ ነበር። ከጨዋታው መጠናቀቅ በኋላ ለምን እንዳልሰጡን በፍጹም ሊያስረዱን አይችሉም ብለዋል ዴቪድ ሞይስ፣ አንዲ ማርሊን ማለት ነው ጨዋታው የመሀል ዳኛ። እንግዲህ ኳሱ ከመጣ በኋላ ለአሽሊ ያንግ ኳሱ የሚደርሰው ይመስል ነበር። Deflect ሆኖ የተመለሰው ከኦናና ኳስ ከ box ውጭ የተሞከረ ሙከራ ነበረ። ኦናና መለሰው። ኦናና የመለሰው ኳስ ለአሽሊ ያንግ የሚደርሰው ይመስል ነበር። በመጀመሪያ ጥፋት የተሰነዘረበት ዲሊት ነበር እንዳይወጣ ጎትቶ እሱም ብቻ ቢወድቅ እኔ ፍጹም ቅጣት ምት የሚሰጡ ይመስሉኝ ነበረ። ከዛ በኋላ ግን እጁን ሲያሳርፍበት ሃሪ ማጉዌር dive ነው ያደረገ፣ automatical dive ነው ያደረገ። በጣም የተጋነነ dive ነው የነበረ። በዛ dive ምክንያት ፍጹም ቅጣት ምቱን የከለከሉት ይመስለኛል። እኔ እንግዲህ እንደኔ አገማመት ነው እንጂ ጥፋቱ ፍጹም ቅጣት የሚያሰጥ ይመስል ነበር። ግን dive በጣም የተጋነነ ስለሆነ ሁለተኛ ያደረገው አንዲ ማርሊ ፍጹም ቅጣት ምት ከልክለውታል። ብዙ ውዝግብ ያስነሳ ነው ለኤቨርተን ደጋፊዎች፣ ግን ደግሞ ማንቸስተር ዩናይትድን የታደገ ውሳኔ ነው ማለት እንችላለን። ከጨዋታው መጠናቀቅ በኋላ ብዙም ማነጋገር የቻለ incident ነው። ማንቸስተር ዩናይትድ ከዚህኛው ጨዋታ በኋላ በ midweek ከኢፕስዊች ታውን ጋር መጫወት ይኖርበታል። ያኛው ጨዋታ ወረቀት ላይም ስንመለከተው ቀላል ይመስላል፣ ግን ደግሞ ከመሸነፍ በተከታታይ ሶስት ጨዋታዎችን ከመሸነፍ በ comeback ወይም ጠንካራ second half performance በማሳየት ማንቸስተር ዩናይትድ ማሸነፍ ችሏል። በጨዋታው ላይ ቺዲ ኦቢ ማርቲን የተሻለ ደቂቃ ነበሩ። 70ኛው ደቂቃ ላይ ተቀይሮ መጫወት ችሏል። ደግሞም አጥቂ ሆኖ ነው የገባ። የባለፈው ሳምንት ጨዋታ ላይ ተመልክታችሁት ከሆነ 10 ቁጥር ነበር ከሆይሉንድ ጀርባ ላይ ትናንትና፣ እናም ጥቂት ደቂቃ ነበር የተጫወተ። ትናንትና ግን የ9 ቁጥር ሚና ላይ የነበረ drop እያደረገው የነካቸው ኳሶች በጣም ግሩም ናቸው። ከተከላካይ ጀርባ ላይ የተቀበላቸው ምንም አይነት ኳሶች አልነበሩም። ግን ደግሞ drop እያደረገ የሚቀበላቸው ኳሶች፣ የሚነካቸው ኳሶች space ሊፈጥር የሚሞክርበት መንገድ ሁሉ ጥሩ ተስፋ እንዳለው የሚያሳይ አጥቂ ነው። የተሻለ ደቂቃ ተሰጥቶታል። ከዚህኛው ሳምንት ውጭ በኋላም የተሻሉ ደቂቆች እየተሰጡት የሚጫወት ይመስለኛል። ቺዲ ኦቢ ማርቲን ወደ 20 እና 25 ደቂቃዎችን ሜዳ ውስጥ ተመልክተነዋል ማለት ነው። ጨዋታው ይህንን ይመስል ነበር። የእናንተን አስተያየት ደግሞ አስቀምጡልኝ እስኪ። ጨዋታው እንዴት ተመለከታችሁት? እንዴት አገኛችሁት? ሀሳብ አስተያየቶቻችሁን አስቀምጡልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቀናችሁ ብሩህ ይሁን።